የአርኔ ስሎቱ ሊቨርፑል ወደ ሳውዛምፕተን በማቅናት ሴንት ሜሪ ድረስ በመሄድ ከባድ የሆነ ጨዋታ ይጠብቀዋል። እንደ ኦፕታ መረጃ ከሆነ ግን ይህ ጨዋታ ለሊቨርፑል ቀላል ነው። ምክንያቱም 70%ን የማሸነፍ ንጻሬ ለሊቨርፑል ሰጥቶታል። ይህ ማለት በጣም የማሸነፍ እድሉ ከፍተኛ የተሰጠው በዚህ ሳምንት ከሚደረጉ የ12ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች የሊቨርፑል ትልቁ ይሆናል። በዚህ ጨዋታ ላይ ከሚጠበቁ ሁኔታዎች አንዱ የሞሐመድ ሳላ በሊቨርፑል ቤት ተጽዕኖ አሁንም ከፍተኛው እንደሆነ እየቀጠለ ነው የሚገኘው። በሊቨርፑል በእያንዳንዱ ጨዋታዎች ውስጥ በሊቨርፑል የጎል ተሳትፎ 67% የሞሐመድ ሳላ ተጽዕኖ ወይም ወይ ጎል አድርጓል ወይም assist በማድረግ የሊቨርፑል ወሳኝ ተጫዋች እንደሆነ እያመላከተ ይገኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንደምንደርስ ያግዘናል። ውድ አድማጮቻችን፣ በእናንተ እይታ በሳውዛምፕተንና በሊቨርፑል ጨዋታ የውጤት ግምታችሁ ስንት ለስንት ይሆናል ብላችሁ ትገምታላችሁ? የእንግሊዝ ፕሪሚየር ሊግ እያንዳንዱ ጨዋታ ጠንካራ ስለሆነ ፉክክር ይጠበቃል። ነገር ግን ሊቨርፑሎች በዚህ ጨዋታ ላይ የማሸነፍ እድላቸው ከፍተኛ እንደሆነ ያመላክታል። ምክንያቱም የራስል ማርቲንስ ቡድን በፕሪሚየር ሊጉ ደካማ ከሚባሉት ቡድኖች ውስጥ አንዱ ነው። ከቻምፒዮንሺፑ ከመጣ ጀምሮ ነገሮች እየሰመሩለት ያለ አይመስልም። ውጤቶችን ይጥላል። ከዛ ውጭ ደግሞ የአጨዋወት style ኡን እስካሁን ድረስ pragmatic እንደሆነ ወይም ደግሞ ምንም አይነት ለውጦችን ሳያደርግ በወጥነት ከኋላ በመመስረት ኳስን ይዞ በመጫወት እያዳበረ የሚገኝ ቡድን ነው። ውጤታማነቱ እንዴት ይሆናል የሚታይ ነው የሚሆነው። እስካሁን ድረስ ግን ስኬታማ ሆኖ አልታየም። ውድ አድማጮቻችን፣ ስለዚህ ውጤት ግምታችሁን አስቀምጡልን። ስለ ጨዋታው የምንላችሁ ነገር አለ። ቅድመ ጨዋታ ነው ውድ አድማጮቻችን። ስለዚህ ስለ ጨዋታው ምን ይታሰባል፣ ምንስ ቢሆን የተሻለ ነው የሚለውን የምንነግራችሁ ይሆናል ውድ አድማጮቻችን። እንግዲህ በአጠቃላይ በጨዋታው ላይ ካያችሁት እንግዲህ በጣም ምርጥ ብቃት ላይ የሚገኘው በብቃት ብቻ ሳይሆን የአርኔ ስሎት ሊቨርፑል በ performance ከዛ ውጭ ነጥብ መሰብሰቡን በፕሪሚየር ሊግ፣ በቻምፒዮንስ ሊግ ያስመሰከረ ቡድን ላይ ነው ያሉት። በጣም ጥሩ ከሚባሉት ቡድኖች ውስጥ አንዱ ነው። አሁን ከማንቸስተር ሲቲ 5 ነጥብ ርቋል፣ ከአርሰናል 9 ነጥብ። ይህ ጥሩ የሚባል ነው። ይህንን ለማስቀጠል ቀጣይ ያሉባቸው ፈተናዎች ውስጥ አንዱ ሳውዛምፕተን ነው። በሳምንቱ አጋማሽ በቻምፒዮንስ ሊግ ሪያል ማድሪድን አንፊልድ ላይ የሚገጥሙ ይሆናል። ከዛ ውጭ ደግሞ በሜዳቸው መልሰው ማንቸስተር ሲቲን የሚያስተናግዱ ይሆናል። ከዛ ጨዋታ በፊት ይህንን ጨዋታ ማሸነፍ ለዛ ጨዋታ ሙሉ በሙሉ confidence ን የሚሰጥ ይሆናል። ማንቸስተር ሲቲን ከመግጠም በፊት በ5 ነጥብ የልዩነት ሆኖ ከሆነ በዛ ጨዋታ ምንም አይነት ውጤት ቢመዘገብ ሊቨርፑል ፕሪሚየር ሊጉን እየመራ መቀጠሉን ማረጋገጥ የሚችልበት ነው። በአጠቃላይ ጨዋታዎች ግን ካያችሁት የሙሐመድ ሳላ ተጽዕኖ በአርኔ ስሎቱ ሊቨርፑል ውስጥ ከፍተኛ ሆኖ ታይቷላችሁ። በፕሪሚየር ሊጉ 8 ጎልና 6 assist አድርጓል። ይህ ማለት 13 የጎል አስተዋጽኦ አለው ማለት ነው። ሊቨርፑል በአጠቃላይ 21 ጎሎችን አስቆጥሯል። ስለዚህ 14 የጎል አስተዋጽኦ በ21 ጨዋታዎች ማለት 63% የጎል አስተዋጽኦ በእያንዳንዱ ጨዋታ ላይ ያለው ይህ ጥሩ የሚባል ነው። እንግዲህ አሁንም ቢሆን ሞሐመድ ሳላህ በ32 ዓመቱም ቢሆን በምርጥ ብቃቱ ላይ መገኘቱ የሚገርም ነው። በየፕሪሚየር ሊግ ጨዋታዎቹ ላይ ወይ ጎል ወይ assist፣ ጎልና assist ም ያደረገባቸውን ጨዋታዎች በምትቆጥሩበት ጊዜ 35 ደርሷል። ጥሩ የሚባል ነው። ይህ ማለት ከዋይን ሩኒ፣ ዋይን ማርክ ሩኒ፣ ይህ ተጫዋች በማንቸስተር ዩናይትድ ቤት የደመቀው ሩኒ 36 ጊዜ ጎልና assist በጨዋታዎች ላይ ማድረግ ችሏል። ሞሐመድ ሳላህ እዛ ቁጥር ላይ ለመድረስ አንድ ይቀረዋል። ዘንድሮ ይህንን አራት ጊዜ ጎልና assist አድርጓል። ይህ ጥሩ የሚባል ብቃቱ ነው። አሁንም የኮንትራት ጉዳዮች እንግዲህ ሊቨርፑሎቹ ድርድር እያደረጉ እንደሚገኙ የሚታወቅ ነው። ሞሐመድ ሳላህ ሳውዛምፕተን ላይ ደግሞ በጣም የሚቀናው ተጫዋች ነው ማለት ይቻላል። ምክንያቱም በአጠቃላይ በ11 ጨዋታዎች 7 ጎልና 4 assist አድርጓል። ስለዚህ በእያንዳንዱ ጨዋታ ጎል ወይም assist አድርጓል። በቁጥር ደረጃ በምታዩበት ጊዜ እንግዲህ የአርኔ ስሎቱ ሊቨርፑል በ11 ጨዋታዎች 9 ጊዜ ማሸነፍ ችሏል። አንድ አቻ ወጥቷል ከአርሰናል ጋር። በኖቲንግሃም ፎረስት ደግሞ አንድ ተሸንፏል። ይህ እንግዲህ አስቸጋሪ የማይባል በጣም ጥሩ የሚባል ግስጋሴ ነው። እንደ መጀመሪያ የፕሪሚየር ሊግ አሰልጣኝነት 10ኛ ሳውዛምፕተን የሚያሸንፉ ከሆነ ይህንን ሪከርድ ከጉስ ሂዲንክ እና ከካርሎ አንቸሎቲ ጋር የሚጋሩ ይሆናል። ጉስ ሂዲንክ በግንቦት ወር በ2009 ዓ.ም. እንደ አውሮፓውያን አቆጣጠር ይህንን ማድረግ ችለው ነበር። ካርሎ አንቸሎቲም በዛው ዓመት ለቸልሲ ይህንን ማድረግ ችለው ነበር። የመጀመሪያዎቹን 10 ጨዋታዎች በመጀመሪያ የፕሪሚየር ሊግ ቡድናቸው ውስጥ ማሳካት ችለው ነበር። አርኔ ስሎት አሁንም በቀጣይ ያሉባቸውን ፈተናዎች ለማሸነፍ ሲጠበቅ ይህንን ጨዋታ አንደኛ ከሀገራት ውድድር እረፍት በኋላ የሚመጣ ጨዋታ በመሆኑ ይህንን እድል መጠቀም፣ ቀለል ያለ ቡድን በማሸነፍ ወደ rhythm መመለስና ወደ ማሸነፍ ሁኔታቸው መቀጠል ይጠበቅባቸዋል። በሌላኛው የሚሆነው ሳውዛምፕተን ደግሞ በተቃራኒው ከቻምፒዮንሺፑ የመጣ በ play-off ተጫውቶ ጥሩ የሚባል ቡድንም ቢሆን ታች አምና የወረደ ሳውዛምፕተን አሁንም ትልቅ ቡድን ነው በእንግሊዝ ሚዲያና በእንግሊዝ ሀገር በምታዩበት ጊዜ። ነገር ግን አሁንም ቢሆን የተሳካና በፕሪሚየር ሊግ የመቆየት እድላቸው ዝቅተኛ ሆኖ ነው የምታዩት። በ11 የፕሪሚየር ሊግ ጨዋታዎች ዘጠኙን ተሸንፈዋል። አንድ አቻ፣ አንድ ሽንፈት አጋጥሟቸዋል። ይህንን ጨዋታ፣ ቀጣዩን ጨዋታ ማለት ነው፣ የሚሸነፉ ከሆነ 10ኛ ሽንፈታቸው ይሆናል። ይህ ማለት ይህንን ሽንፈት ያስተናገዱ ደግሞ ስምንተኛው የእንግሊዝ ፕሪሚየር ሊግ ቡድን ይሆናል። ሰባቱም የመጀመሪያውን ከ12 ጨዋታቸው 10ሩን የተሸነፉት ሙሉ በሙሉ ከፕሪሚየር ሊጉ ወርደዋል። ይህ ለራስል ማርቲንስ ቡድን ጥሩ የሚባል ቁጥሮች አይደሉም። ስለዚህ እነዚህን ቁጥሮች ለመቀየርና በፕሪሚየር ሊጉ ለመቆየት ትልልቅ ጨዋታዎችን ማሸነፍ እንደሚጠበቅባቸው ያውቃሉ። ያንንም ደግሞ ማድረግ ይጠበቅባቸዋል። በተለይ ሳውዛምፕተን በጣም ደካማ ጎናቸው የሚባለው ጎል ማስቆጠር ላይ ነው። እስካሁን ሰባት ጎል ነው ያስቆጠሩት። ያ ችግር የሚባል ነው። ከዛ ውጭ shoot conversion ኣቸውንም በምታዩበት ጊዜ ክሪስታል ፓላስ በ5.1% ዝቅተኛው የመጨረሻው ነው። ከዛ በመቀጠል ሳውዛምፕተን ነው 6.2%። በአጠቃላይ 111 shoot ኦችን አድርጓል። On target የሆነው 34 ነው። ምን ያክል ቁጥሮች ሳውዛምፕተን ደካማ እንደሆነ የሚያሳዩበት ነው። በፕሪሚየር ሊጉ በወጥነት ብቃታቸውን መቀጠል አልቻሉም። ጥሩ የተፈታተኗቸው ጨዋታዎች ነበሩ። የማንቸስተር ሲቲ ጨዋታ፣ የአርሰናሉ ጨዋታ ሁለቱንም ቡድኖች በደንብ ፈትነው ነበር። ነገር ግን ውጤታማ ሲሆኑ አልታዩም። በሁለቱም ጨዋታዎች ተሸንፏል። ሳውዛምፕተን እንግዲህ ለመጨረሻ ጊዜ ትልልቅ ቡድኖችን ያሸነፈው ሊቨርፑልን በ2021 አሸንፈው ነበር፣ ዳኒ ኢንግስ ባስቆጠረው ጎል። ከዛ ውጭ ማንቸስተር ሲቲንም በ2023 ማሸነፍ ችሎ ነበር 1-0። እነዚህ ጥሩ ሪከርዶቹ ናቸው። ሊቨርፑል በሳውዝሃምፕተን ሴንት ሜሪ ላይ ሂደው ባለፉት ጨዋታዎች እንግዲህ ፈታኝ ጊዜያቶችን አሳልፈዋል። ሁለቴ ተሸንፈዋል። ከዛ ውጭ ሁለቴ አቻ ወጥተዋል። ያ ጥሩ የሚባል ሪከርድ አይደለም። ሊቨርፑሎች ይህንን ሪከርድ ማሻሻል የሚጠበቅባቸው ነው የሚሆነው። በሳውዝሃምፕተን በኩል ዊል ስሞል፣ ቦኒ ሮዝ፣ ስቱዋርት እንዲሁም ሪያን ፍሬዘር የሚመለሱ ይሆናል። ራምስዴል እና ቤንድሪክ ግን አሁንም በጉዳት የሉም። ይህ ለሊቨርፑል ደጋፊዎች ጥሩ ዜና ነው። በተለይ አሮን ራምስዴል ጥሩ የሚባሉ ግብ ጠባቂያቸው እሱ ስለሆነ፣ ከቴለር የተሻለ ግብ ጠባቂም ስለሆነ አስፈላጊያቸው ነው። በሊቨርፑል በኩል ትሬንት አሌክሳንደር አርኖልድ በአስቶን ቪላው ጨዋታ ሽንፈት ላይ ከገጠመው ጉዳት የሚመለስ አይመስለኝም በዚህ ጨዋታ ላይ። ሌላኛው ጥሩ ዜናው ግን ቫንዳይክ ወደ ስልጠና ተመልሷል። የቫንዳይክ መመለስና ግን እንደኔ እይታ አርኔ ስሎት በዚህ ጨዋታ ላይ ባያጫውቱት እላለሁ። ምክንያቱም በዚህ ጨዋታ ላይ ገብቶ ጉዳትን ቢያጋጥመው ለቀጣዩ ለሪያል ማድሪድ እና ለማንቸስተር ሲቲ ጨዋታ የማይደርስ ይሆናል። ስለዚህ እንክብካቤ ያስፈልገዋል። ቫንዳይክ እረፍትን ቢወስድ በዚህ ጨዋታ ላይ ጥሩ የሚባል ነው። በኮናቴና በኳንሳ መቀጠል ይችላሉ፣ ወይም በጆ ጎሜዝ እና በኮናቴ። ስለዚህ ሌላኛው አማራጭ ነው የሚሆነው። ሳውዛምፕተን ከሊቨርፑል ባለፉት ጨዋታዎች እንግዲህ ሁለቱም ቡድኖች ጠንካራ ተፎካካሪ እንደሆኑ ያሳዩበት ነው። በተለይ በ2023 4-4 የወጡበት ጨዋታ የሚታወስ ነው። በ2021 የተሸነፉበትን ሊቨርፑል ማስታወስ ይቻላል። በአጠቃላይ ግን እንደ ኦፕታ መረጃ መሰረት ሊቨርፑል 70% የማሸነፍ እድል አለው። አቻ 17%፣ የማሸነፍ ደግሞ የሳውዛምፕተን ደግሞ 13 ፐርሰንቶች ተሰጥቷቸዋል። ስለዚህ ይህ ለሊቨርፑል ጥሩ የሚባሉ ቁጥሮች ናቸው። ስለዚህ ይህንን ጨዋታ ማሸነፍ እና ያው ደግሞ እሁድ 11 ሰዓት የሚደረግ ጨዋታ ስለሆነ እነዚህን ጨዋታዎች በማሸነፍ በቀጣይ በሜዳቸው ላሉ ጨዋታዎች ዝግጅትን ማድረግ ይጠበቃል። ከሀገራት ጨዋታ መልስ በተለይ ፈታኝ ይሆናሉ። በውድድሮች መጫወት የማካሊስተር አንዱ ተጫዋች ነው የሚሆነው። ከላቲን ሀገራት ነው የሚመጣው፣ ከአርጀንቲና። ስለዚህ ከባድ በረራን አድርጎ ስለሚመጣ ለጨዋታው fitness ኡ ትንሽ ግን እሁድ ስለሚሆን የተሻለ እና training መስራት የሚችሉ ነው የሚሆነው። የቫንዳይክ ከኔዘርላንድ ብሔራዊ ቡድን በጉዳት ምክንያት ተመልሶ ነበር፣ ነገር ግን ጥሩ እንደሆነ የሚያሳዩ ናቸው። በአጠቃላይ ግን በጨዋታው ግምታዊ አሰላለፉ የሚሆነው እናውራ። ሮበርትሰን፣ ቫንዳይክ፣ ኮናቴ፣ ከዛ ውጭ ኮነር ብራድሊ ትሬንት አሌክሳንደር አርኖልድን ይተካል። አሊሰንን ደግሞ ኬለር ይተካዋል። ማካሊስተርና ግራቨንበርች ምንም ጥያቄ የሌለው የፕሪሚየር ሊጉ የአሁኑ ዘንድሮ ትልቁ surprising ተጫዋች ማን ነው ብትሉኝ ሪያን ግራቨንበርች ነው። በጣም ጥሩ ተጫዋች ነው። በተለይ በማያውቀው ቦታ በ6 ቁጥር ሚና፣ እስካሁን ድረስ በ8 ቁጥር እንዲሁም ደግሞ በ10 ቁጥር ሚና ኳሶችን በማጥቃት ላይ የሚያተኩር ቡድን ውስጥ የተሳተፈ ነው። በጣም ጥሩ ተጫዋች እንደሆነ ከጊዜ ወደ ጊዜ እያሳየ ነው የሚገኘው። ለሀገሩ በተለይ የኤሲ ሚላኑን ጨዋታ፣ የአርሰናሉን ጨዋታ፣ በተለያዩ ጨዋታዎች ላይ በምታዩበት ጊዜ ተጽዕኖ ከፍተኛ የሆነ ተጫዋች እንደሆነ ያሳያል። ከርቲስ ጆንስ፣ ሳላህ እና ዲያዝ እንዲሁም ኑኔዝ የአጥቂ መስመሩን የሚመሩ ይሆናል። ዲያዝ maybe ብዙ ርቀትን ተጉዞ ይመጣል ብሎ ካሰቡ፣ በተለይ ለሪያል ማድሪድና ለማንቸስተር ሲቲ ከታሰበ ጋክፖ የመግባት እድል ይኖረዋል። ኑኔዝም የመሰለፍ እድል ይኖረዋል። ሳላ በሀገራት ጨዋታ ግብጽ እንግዲህ ወደ ቀጣይ የአፍሪካ ዋንጫ ስላለፈች አልተሳተፈም። ይህ ጥሩ የሚባል ነው። ከርቲስ ጆንስ በጣም ምርጥ ብቃቱን በእንግሊዝ ብሔራዊ ቡድን አሳይቷል። ውጤታማም ሆኖ ከኮነር ጋላገር ጋር የአማካኝ ክፍሉን በሚገባ ሲመራ ነበር። ስለዚህ ጥሩ የሚባል ነው። በአጠቃላይ ሊቨርፑል እንደ ጨዋታ በዚህ ጨዋታ ላይ ቢያንስ የሆኑ ያክል ተጫዋቾችን የማሳረፍ እድል መሰጠት የሚጠበቅባቸው ይመስለኛል። አርኔ ስሎት ደግሞ ይህንን በማድረግና rotation በማድረግ ቡድናቸው ማጠናከር ላይ ጥሩ የሚባል ቡድን እንደገነቡ የሚታወስ ነው። ባለፉት 17 ጨዋታዎች 15 ጨዋታን በመጀመሪያ አሰልጣኝነት ጊዜያቸው ማሸነፍ የአርኔ ስሎት ጥሩ ጊዜያቶች የሚቀጥሉ ይሆናል ወይ? ከህዳር የሀገራት ጨዋታ መልስ የሚጠበቅ ነው የሚሆነው።
በቀጥታ ሳውዛምፕተንን ሴንት ሜሪ ድረስ በመሄድ የሚያሸንፉ ከሆነ ግን በፕሪሚየር ሊጉ 31 ነጥቦችን በመያዝ ማንቸስተር ሲቲን የሚገጥሙበትን ጨዋታ የሚጠብቁ ይሆናል። ይህ ጨዋታ ለሊቨርፑል አስፈላጊው 3 ነጥብ ነው። በቀላሉ ይህንን ጨዋታ በማሸነፍ 3 ነጥቡ መውሰድ ከሊቨርፑል ይጠበቃል። ነገር ግን የእንግሊዝ ፕሪሚየር ሊግ ጨዋታዎች ቀላል ናቸው የሚባሉ ስላልሆነ ጠንካራ ፉክክር ከራስል ማርቲንስ ቡድን ይጠብቀዋል። በተለይ በ ball possession ጉዳይ በጣም ጠንካራ ቡድን እንደሆነ ይታወቃል። ኳሱን ይዞ የሚጫወትበት መንገድ። ስለዚህ የተሻለ የአርኔ ስሎቱ ሊቨርፑል ድሎችን መፍጠርና በተለይ ደግሞ በኖቲንግሃም ፎረስት ያጋጠማቸው ሽንፈት እንደምታስታውሱት ከሀገራት ጨዋታ መልስ ላይ ነው። ስለዚህ የአቋም መውረዶች፣ የተጫዋቾች መቀናጀቶችን ማጠናከርና የተሻለ ብቃትን ማሳየት የሚጠበቅበት ጨዋታ ነው። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልገናል። ስለዚህ የእናንተን ትብብር ሁሌም እንጠይቃለን። አድማጮቻችን፣ like፣ share፣ comment፣ subscribe ማድረጋችሁን አትርሱ።